እስካሁን ድረስ በስራ ላይ ያለውን የፖለቲካ ፓርቲዎች ምዝገባ አዋጅንና የፖለቲካ ፓርቲዎችን የምርጫ ስነ ምግባር ለመደንገግ የወጣ አዋጅን አካቶ በአንድ እንዲያዝ የተነገረለት የኢትዮጵያ የምርጫና የፖለቲካ ፓርቲዎች ሕግ ረቆ በሕዝብ ተወካዮች ምክር ቤት እየታየ ይገኛል። ዛሬ በምክር ቤቱ ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ አስረጂዎች ቀርበው ማብራሪያ ሰጥተዋል። ረቂቁ በስራ ላይ ካሉ አዋጆች አንጻር አዳዲስ ሕጎች የተካተቱበት ነው። የመራጮች ምዝገባ እንደተጠናቀቀ መዝገቡን ለ10 ቀናት ይፋ ማድረግ ከዚህ ውስጥ አንዱ ነው።
መራጮች መመዝገብ በማይገባቸው ቦታ ላይ ተመዝግበዋል፣ በድጋሚ ተመዝግበዋል እንዲህ የሚባሉ አቤቱታዎች በተለያዩ ምርጫዎች ላይ ሲቀርቡ ነበረ በምርጫ ቦርዱ ላይ። ያንንም ለማስወገድ የመራጮች ምዝገባ ሂደቱ በትክክል መከናወኑ፣ መዝገቡ ለሕዝብ ግልጽ መሆኑ፣ በመጨረሻ ላይ ደግሞ እኛ ጋር ያለው መረጃ ማለት ነው የመራጮቹ ዝርዝር እንዳለ የሚወዳደሩት ወገኖችም ጋር መኖሩ፣ ልክ ወደ ምርጫውን ወደ ማስፈጸም የምርጫው ዕለት ስንሄድ በእያንዳንዱ ምርጫ ጣቢያ ሊመዘገብ ማነው ሊመርጥ የሚችለው ሰው ብዛት፣ ማንነቱ ሁሉም ሰው ጋር መረጃው አለ ማለት ነው እና ግልጸኝነትን በትክክል ያረጋግጣል። በቦርዱ ላይ ሊመጣ የሚችለውን ጥርጣሬ ያስቀራል። ችግርም ካለ ደግሞ የመዝገቡ ይዘት ላይ ችግርም ካለ ተመልክቶ አቤቱታን ለማቅረብ ቀና ሁኔታ ይፈጥራል በሚል ነው ይሄንን ያስገባ ነው።
ረቂቅ ሕጉ የምርጫ ሂደት እስኪጠናቀቅ ድረስ ተአማኒ እንዲሆን ለጥርጣሬ አጋላጭ በሆኑ መንገዶች ላይ ጠንከር ያለ አንቀጾችን አካቷል። የመንግስት ሰራተኛ በምርጫ የሚወዳደር እንደሆነ ከተመዘገበበት ቀን አንስቶ የምርጫ ሂደት እስኪጠናቀቅ ድረስ በጊዜያዊነት ከስራ ገበታው መልቀቅ እንዳለበትም ያዛል።
የመንግስት ሰራተኛው በግሉ ወይም በፖለቲካ ፓርቲው ለውድድር የቀረበው እጩ ተወዳዳሪ በጊዜያዊነት ስራውን እንዲለቅ የተደረገበት ምክንያት ምንድነው? በምርጫው በስራዬ መቆየት እፈልጋለሁ ቢልስ ምን ሊደረግ ይችላል?
ይሄ በጣም ብዙ ስንከራከርበት የነበረ ጉዳይ ነው። መርሁ ከየት ነው የሚመጣው? የመንግስትን ስራና የፖለቲካን ስራ ለይቶ ከማስቀመጥ መርህ ጋር የተያያዘ ነው። ይሄ ብዙ ጊዜ complaint የሚነሳበት ነው። በእኛም ሀገር በሌሎችም ሀገሮች የምርጫ ሂደት ላይ አንድ ሰው በመንግስት ኃላፊነት ያለውን position ለምርጫ purposes ለምርጫ ሊጠቀምበት የሚችልበትን ሁኔታ ለማስወገድ ብዙ ሀገሮች ላይ አንድ ሰው እጩነቱን announce ካደረገ ጀምሮ ሌላ መብቱ ካላሸነፈ ከስራ ወደ ስራ ከነ ሙሉ ጥቅሙ የመመለስ መብቱ ሙሉ ለሙሉ ተጠብቆ እንትን ከስራ ለተወሰነ ጊዜ መገለሉ ብዙ ሀገሮች የሚሰሩበት ነው።
አገር አቀፍ የፖለቲካ ፓርቲ ለመመስረት 10,000 መስራች አባል ሊኖር እንደሚገባ የሚያስቀምጠው ረቂቅ ሕጉም በምክር ቤቱ አባላት ጥያቄ ተነስቶበታል። የሕግ ማሻሻያ ቡድኑ አባል ዶክተር ጌታቸው አሰፋ በሰጡት ምላሽ የቁጥሩ ከፍ ማለት የፓርቲ ምስረታ በበቂ ሁኔታ ታስቦበት እንዲሆን ለማስቻል ነው ብለዋል። ሆኖም ቁጥሩ አሁንም ቢሆን ከኢትዮጵያ ሕዝብ አንጻር እጅግ ብዙ አይባልም። በኬንያ እንኳን ፓርቲ ለመመስረት ቢያንስ 20 ሺህ መስራች አባል ያስፈልጋል ብለዋል ዶክተር ጌታቸው። አንድ ፓርቲ ቢያንስ በ3 ዓመት ጊዜ ውስጥ ጠቅላላ ጉባኤ ማካሄድ እንዳለበትም በረቂቁ ተቀምጧል።
ጊዜ ገደብ ካላስቀመጠ ሕጉ የፓርቲዎችን ውስጣዊ ዴሞክራሲ በሕግ በተቻለ መጠን regulate ለማድረግ ችግር ይፈጥራል። So ፓርቲዎች ለአባላቶቻቸው ተጠያቂ መሆን አለባቸው። መሪዎቻቸውን ሲመርጡ ብዙ አባላቱ የተስማሙበት መሆን አለበት የሚለውን ሊገዛው የሚችለው በሕግ የጠቅላላ ጉባኤ ስብሰባ የሚደረግበትን ጊዜ reasonable በሆነ ጊዜ ማስቀመጡ ነው።
ረቂቁ የፖለቲካ ፓርቲ መዋሃድ በሚያስከትለው ውጤት ላይም አዲስ አንቀጽ ይዟል። ውህደት የፈጠሩ የፖለቲካ ፓርቲዎች አባል የነበረ ሰው በምክር ቤት ተመራጭ ሆኖ እያገለገለ ካለ በውህደቱ የተፈጠረው ፓርቲ አባል ሆኖ መቀጠል ካልፈለገም እንደ ግል ተመራጭ ተቆጥሮ የምርጫ ዘመኑን ያጠናቅቃል በሚል።
በውህደት ከምርጫ በኋላ ፓርቲዎች ከተዋሃዱ እና አንድ የምክር ቤት አባል የሆነ ሰው ያንን ፕሮግራም የማይቀበል ከሆነ የቀረውን ዘመን በምክር ቤት አባልነቱ መቀጠል ይኖርበታል። የአዲሱ ፓርቲ አባል ሊሆን አይችልም። ምክንያቱም ከዛ ጋር አይስማማም ሀሳቡ። የህዝብ ውክልናውን ይዞ የቀረውን ዘመን ቢጨርስ ተገቢ አማራጭ ነው የሚል ነው። ቀድሞ በነበረው አዋጅ ውስጥ ይሄ regulated አልነበረም፣ ግን regulated መሆን ያለበት ሀሳብ ስለሆነ በዚህ መልክ ይህንን ሀሳብ አቅርበናል። ቀደም ሲል እንደገለጽኩት ሌላው አማራጭ ወንበሩን እንዲለቅ ማድረግ ነው። የትኛው ይሻላል ነው የእኛ እሳቤ። በዚህ መልክ በ independent member ሆኖ የቀረውን ጊዜ ቢጨርስ ተገቢ ነው።
በምርጫ ቀን የድምፅ አሰጣጥ ቆጠራ በእውነተኛ መንገድ እንዲከናወን የምርጫ አስፈጻሚዎች ሚና ትልቅ ነው። የህግ ረቂቁ ለዚህ ታዲያ በአስፈጻሚዎች ምልመላ ላይ ዘርዘር ያለ ድንጋጌ ይዟል።
ብቃት ያላቸው መሆን አለባቸው ያንን ለመፈጸም። ሁለተኛ ደግሞ በአካባቢው ማህበረሰብን በተወሰነ ደረጃ እምነት ያላቸው፣ ገለልተኝነታቸውም የተረጋገጠ መሆን አለበት እና ለዛ በፊትም የነበረው ህግ የተወሰነ ድንጋጌ ነበረው፣ የተሟላም አልነበረም። አፈጻጸሙና ልምምዱ ደግሞ ከዛ ፍጹም የተለየ ነበረ። አሁን ያንን የሚመለከት ዘርዘር ያለ፣ ፓርቲዎችም ደግሞ ተሳትፎ እንደሚኖራቸው በሂደቱ የሚገልጽ አዲስ ድንጋጌ አውጥተናል ማለት ነው።
ረቂቅ ህጉ በዚህ ክረምት በህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ይጸድቃል ተብሎ ይጠበቃል።